ክፍል 33 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከረማችሁልኝ? ኢንሻአላህ ዛሬም እንግዲህ ከሽፉል ገዋሽ የተሰኘውን ፕሮግራማችንን ይዤ ቀርቤያለሁ ማለት ነው። ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ ትልቁን ብዥታን ነው እየገፈፍን ያለ ነው። እንግዲህ አእምሮ ያለው ሰው በተጨባጭ የሚያው ጉዳይ ስለሆነ ማለት ነው። ትናንት የወላእና የበራእን ጉዳይ እያየን ነው። ወላእና በራእ እንግዲህ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ራሱ የምንወድበት መስፈርቱ ለአላህ ብሎ ነው። መስፈርቱ ራሱ ለዲን፣ ለተውሂድ፣ ለኢስላም፣ ለነዚህ ስንል ነው የምንወደውም ሆነ የምንጠላው። ሰውየውን በሀብቱ፣ ባለባበሱ፣ በቁመናው ወይም በክብሩ ሳይሆን ለእስልምናው ብለን ለተውሂዱ ብለን በሰለፎቻችን መንገድ ላይ ቀጥ በማለቱ የሱና ሰው በመሆኑ ብቻ ይሄን መስፈርት አድርገን ልንወደው ይገባል። በዚያ ተቃራኒ ደግሞ የኢስላም ጠላት ስለሆነ ኩፋር ስለሆነ በዛ ምክንያት ደግሞ እንርቀዋለን። ከሱ ጋር ምንም አይነት ግንኙነት እንዲኖረን አይፈለግም ማለት ነው። ምናልባት ከዲናዊ ጉዳዮች ውጭ ከሆነ አስፈላጊ ከሆነ ያም በተጠና መልኩ ስራን ብቻ መሰረት አድርጎ ልንገናኝባቸው የምንችልባቸው መንገዶች ሊኖሩ ይችላሉ። በኋላ ኢንሻአላህ እመጣባቸዋለሁ። ዲናዊ ጉዳዮች ግን ፈጽሞ ከእንዲህ አይነት ሰዎች ጋር ግንኙነት ሊኖረን አይገባም ማለት ነው። እንግዲህ ይሄ ነው ወላእና በራ በትናንትናው ትምህርታችን እያየን የነበረው ማለት ነው። አላህ ሱብሓነሁ ወተዓላ በተለያዩ ቁርአን አንቀጾች ላይ እንግዲህ ሙስሊሞች ለአላህ ብለው እንዲዋደዱ እንዲሁም ለአላህ ብለው ከጠላቶቹ እንዲርቁና ራሳቸውን እንዲያርቁ እንዳዘዘን አይተናል ማለት ነው። የጅቡ ዐለል ሙስሊም አን ዩዋሊየ ፊላህ ወአን ዩዓዲየ ፊላህ ወአን ዩሒበ ፊላህ ወአን ዩብጊደ ፊላህ ፈየጅቡ ልሙስሊሚን ወዩናሲረሁም فيحب المسلمين ويناصرهم ويعادي الكافرين ويبغضهم ويتبرأ منهم። ይሄ ቁርአናዊ ትእዛዝ ነው። ከዚህ በፊት ያየነው መልእክት ያ አዩሃ አለዚነ አመኑ ላ ተተኺዙ ነው። ይሄ አምር እኮ ነው፣ ግዴታ መሆኑን ነው የሚያሳየው። አተያዙ ካለ አላህ አምረን ሊልውጁብ ላ ተተኺዙ ልየሁደ ወነሳራ አውልያአ በዕዱሁም አውልያኡ ባዕድ ብሎ አዟል አላህ። እንዴት ነው ታዲያ ያለው ነገር? እስኪ እንየው። በየገጠሩ እንግባ። ኒቃብ ሒጃቧን የለበሰችን እህት የሚጠላው ማን ነው? ሱና ላይ ቀጥ ያሉ ወንድሞችን እያሳደደ ቁርአን ሐዲስ ቢፈህሚ ሰለፍ እንዳይቀራ እያደረገ ማን ነው? አሕባሽና ሶፊያው አይደለም እንዴ? ከዚህ በላይ ምን ትልቅ ትልቅ በሽታ አለ? ወላ እና በራእ ከማን ጋር ነው ማድረግ ያለብህ? አላህን የምትፈራ ከሆነ እስኪ ከሙስሊም እህት ወንድሞችህ ጋር ነበር። አንተ ግን በየገጠሩ በየከተማው የነብዩ ሱና እንዳይለማ እንዳይስፋፋ ከካፊር ጋር ገጥመህ ወዳጅነት መስርተህ ትረብሻለህ። መጅሊስ ከሚባለው ሰው ሰራሽ ቡድን ጋር በመሆን ሱና በየመስጂዱ እንዳይቀራ እንዳይስፋፋ እንቅፋት የሚሆነው ማን ነው? ፍቃድ አለህ ወይ? ማስተማሪያ እንትን ይዘሃል ወይ? አላሁ አክበር። እስላም እኮ ሸቀጥ አይደለም፣ ንግድ አይደለም። ፍቃድ አያስፈልገውም። ኢስላም ተፈጥሮው ነው፣ የመጣበት ባህሪ ነው። የትም ቦታ በነፃነት ሊሰበክ ለሰዎች በነፃነት ሊደርሳቸው ይገባል። ስለዚህ አሕባሽን በዚህ ራሱ ልንይዛቸው ይገባል፣ ልንነቃቸው ይገባል። ወላእና በራእ ላይ ምን አይነት አቋም እንዳላቸው ሁላችንም ስለምናቅ ማለት ነውና እዚህ ላይም ትልቅ ተልቢስ አላቸው። ትልቅ የተሳሳተ ነጥባቸው ነው ይሄ። እንዴ በጣም የሚገርም እኮ ነው። በጣም በከፍተኛ ሁኔታ አሕባሾቹም ሱፍያውም ሌላውም የጥመት አንጃ በዋናነት የሚጠላው የሱና ሰዎችን ነው፣ ሰለፍዮችን ነው፣ የአላህ ወዳጆችን ነው። ከዚህ በላይ በሽታ አለ እንዴ? ከዚህ በላይ ማፈንገጥ አለ እንዴ? ቁርአን ሐዲስን መኻለፍ ነው። ቁርአንና ሐዲስን መጻረር ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ أوثق عرى الإيمان الموالاة في الله والمعاداة في الله والحب في الله والبغض في الله እያሉ እየነገሩን፣ ይሄን በጣሰ መልኩ ግን በአሁን ሰዓት ላይ ነቢዮች፣ ሙስሊሞች፣ ሰለፊዮች በጣም እንግዳ የሆኑበት ዘመን ላይ ነው የደረስነውና ይሄ በጣም በጣም የሚያሳዝን ነው። ሐቂቃ በጣም በጣም የሚያሳዝን ነው። ሌላው በዛሬው ትምህርታችን ላይ የምናየው ሌላው ነጥብ እንግዲህ አልወላኡ ወልበራእ የሚለውን ነጥብ ነው እያየን ያለ ነው። ወላእን ወይም ወዳጅነትን ዑለማዎች በሁለት አይነት መልኩ የሚከፍሉበት ሁኔታ አለ። ተንቀሲሙ ልመዋላቱ ኢላ ቂስመይን፣ መዋላ ወይም ወዳጅነት የሚለውን በሁለት አይነት መልኩ የከፈሉታሉ ዑለሞች፣ አተወሊና ወልመዋላቱ በማለት ማለት ነው። አመ ተወሊ فهو الذي جاء في قوله تعالى ومن يتولهم منكم فإنه منهم ብሎ አላህ በቁርአኑ ላይ የጠቀሰበት ሁኔታ አለ። በዚያ መሰረት እንግዲህ የመጀመሪያው ቂስም አድርገውታል ማለት ነው። ወመዕናሁ መሐበቱ ሽርኪ ወአህሊሂ ወልኩፍሪ ወአህሊሂ አው ኑስረቲ ልኩፋሪ ዐላ አህሊ ልኢማኒ ቃሲደን ظሁረ ልኩፍሪ ዐላ አህሊ ልኢማን። ይሄ ተወሊ የምንለው የመዋደድ አይነት ሽርክንና የሽርክ ቤተሰቦችን፣ ኩፍርንና የኩፍር አቀንቃኞችን መውደድ መርዳት ማለት ነው። እነማን ላይ? አህሉል ኢማን ላይ፣ የተውሂድ ሰዎች ላይ ሆን ብሎ እነሱ አሸናፊ እንዲሆኑ ሆን ብሎ ማለት ነው። በዚህ ጊዜ አላህ ምን አለ? ወመን የተወለሁም ሚንኩም፣ ከእናንተ ውስጥ እነርሱን የሚረዳ እነርሱን የሚንከባከብ አለና ፈኢነሁ ሚንሁም፣ እነርሱ ከእነሱ ናቸው አለ። ከዚያው ከኩፋሮቹ ማለት ነው። እና ሆን ብሎ አውቆ ሙእሚኖችን ለመጉዳት ኩፋሮችን ወዳጅ አድርጎ የሚይዝ ማለት ነው። ወተወሊ ልኩፋር ኩፍሩን አክበር ወኢዛ ካነ ሚን ልሙስሊሚነ ፈሁወ ሪደቱን፣ ሪዳም ያስወጅብ ያመስመጣል ማለት ነው። ከእስልምና መውጣትን ያመጣል። ትልቁ ሽርክም ውስጥ ይገባል ማለት ነው። እና ድርብርብ ወንጀል ያለው ነው ይሄ የመዋል አይነት ማለት ነው። ተወሊ የሚባለው የወዳጅነት አይነት በጣም አደገኛ ነው። መጠንቀቅ አለብን። በተለይ በተለይ እንደው የአህለ ሱናውን አከርካሪ ለመስበር ሙስሊሞችን የጎዳን እየመሰለን ከኩፋሮች ጋር አውቀን ሐቁን እያወቅን የምናበላሽ ሰዎች ብንጠነቀቅ ኸይር ነው።
ጥላትነታችን ከአላህ ጋር ስለሚሆን ማለት ነው። ሌላው አልቂስሙ ሳኒ ሁለተኛው የመዋላ አይነት ያው ራሱ መዋላ የምንለው ነው። ወሄ ሙሐረመቱን ወሄ ሚን ጂንሲ መሐበት ሙሽሪኪን አልኩፋር ሊአጅሊ ዱንያሁም። ይሄ ደግሞ ለገንዘባቸው ለዱንያቸው ብሎ ኩፋሮችን መውደድ፣ ሊአጅሊ ቀራባቲህም ወነሕዊ ዛሊክ፣ ወይም ከእነርሱ ጋር ለመወዳጀት፣ ጓደኛ ለመሆን፣ እነሱ ጋር ለመግባባት፣ ከእነሱ ጋር ዱንያዊ ጥቅም ለማግኘት ብሎ ከኩፋሮች ጋር መወዳጀት ነው። ወዳቢጡሃ አን ተኩነ መሐበቱ አህሊ ሽርኪ ሊአጅሊ ዱንያ ወላ ተኩኑ መዐሁ ኑስረቱን። ያው ለዱንያው ብቻ ብሎ ነው የሚወዳጃቸው፣ ነገር ግን በሙስሊሞች ላይ አያብርም። ይሄ ሁለተኛው የመዋል አይነት ነው። ወኢላ ካነ ሚን አልቅስም ልሙከፊር ወሁወ ተወሊ፣ ለዱንያ ብሎ ወዶ የሚተባበርና የሚያግዛቸው ከሆነ በሙስሊሞች ላይ ይሄ እዛው የመጀመሪያው አይነት ውስጥ ስለሚገባ ጥንቃቄ ያስፈልገዋል ማለት ነው። ፈኢን አሐበ ልሙስሊም አልሙሽሪክ ሊአጅሊ ዱንያ፣ አንድ ሙስሊም የሆነ ሰው ሙሽሪኮችን ለዱንያቸው ሲል ከወደደ ወካነ መዐሁ መዋላቱን፣ ስለዚህ እሱ ዘንድ መዋላ አለ፣ ወዳጅነት ፈጥሯል ማለት ነው። ፈሃዛ ሙሐረሙን፣ ይሄ ሐራም ነው የሚሆንበት። ወመዕስየቱን ወከቢረቱን ሚነል ከባኢር፣ ለዱንያ ብሎ ሙሽሪክን መወዳጀት ሐራም ነው፣ ትልቅ ወንጀል ነው፣ ከከባኢር ወንጀል ውስጥ ይገባል ማለት ነው። ነገር ግን ሰውየውን አያከፍረውም ማለት ነው። ኩፍር ደረጃ አይደርስም ለዱንያ ብሎ ስለተወዳጀ ማለት ነው። የመጀመሪያው አይነት ግን ኩፍር ውስጥ ያስገባል፣ ሙእሚኖችንን ሆን ብሎ ለመጉዳት ስለሚወዳጅ ማለት ነው። የዚህ እንግዲህ ማስረጃው አላህ ሱብሓነሁ ወተዓላ በቁርአኑ ምን ይላል? ያ አዩሃ አለዚነ አመኑ ላ ተተኺዙ ዐዱዊ ወዐዱወኩም አለ። እናንተ ያመናችሁ ሰዎች ሆይ ጠላቶችን እንዲሁም የእናንተንም ጠላቶች አትያዙ፣ አውሊያአ ወዳጅ አድርጋችሁ አትያዙ አለ። ቱልቁነ ኢለይህም ቢልመወዳ ለእነርሱ ፍቅርን የምትሰጧቸው ሆናችሁ ብሎ አላህ በግልጽ ተናገረ ማለት ነው። አይቻልም እያለ ነው። እውነተኛ ውዴታ ለሙስሊሞች ብቻ መሆን እንዳለበት እየገለጸልን ነው ማለት ነው። ሌላው በዛሬው ትምህርታቸው የምናያቸው ሁለት ነጥቦች አሉ። አልሙዳሃነቱና አልሙዳራቱ የሚሉ ነጥቦችን ነው የምናየው። አልፈርቁ በይነ አልሙዳሃነቲ ወልሙዳራቲ ወአሰሩሁማ ዐለ አልወላኢ ወልበራእ። እነዚህ ሁለት ጉዳዮች በወላ እና በበራእ ላይ ያላቸውን ተጽዕኖ እናያለን። ምን አይነት ጉዳዮች ናቸው? ሙዳሃና ማለት ምንድን ነው? ሙዳራስ ማለት ምንድን ነው የሚለውን ኢንሻአላህ እናያለን ማለት ነው። ሙዳሃና የምንለው ይህ እንግዲህ በተለይ አሕባሹ ሱፍያው ክፍል የሚፈጽመው ነገር ነው። ሙድሃና አለ በተጨባጭ ማለት ነው። ሙድሃና ባይኖር ኖሮ እስልምና ተውሂድ በሚገባ ይስፋፋ ነበር ማለት ነው። ሙድሃና የአሕባሹም የሱፍያውም ዋና መገለጫ ነው። አፉን ሸፍኖ ለጥቅም ለሆዱ አድሮ ሐቅን የሚደብቅበት ሂደት ነው፣ በዚህ በሙድሃና ሁኔታ ያለው ማለት ነው። አልሙድሃነቱ ሂየ ተርኩል አምሪ ቢልመዕሩፍ፣ በመልካም ማዘዝን መተው፣ ወነህዩ ዐኒል ሙንከር፣ ሂየ ተርኩል አምሪ ቢልመዕሩፍ ወነህዩ ዐኒል ሙንከር፣ በመልካም ማዘዝን መተው፣ ከመጥፎ መከልከልን መተው፣ ይሄ ሙድሃና ይባላል ማለት ነው። መመሳሰል። ወሙሳነዐቱል ኩፋር ወሙዓመለቱል ኩፋር ማለት ነው። ከኩፋሮች ጋር መተዳደር፣ መቻቻል፣ በቃ እስልምናውን እንደፈለጉ እንደ ኳስ ሲጫወቱበት ያንን መቻቻል ነው ይላል። አለቀ። አይ እስልምናዬ አይፈቅድም አይልም። ተውሂድ እንደፈለገ ሲሸራረፍ በቃ እሱ ምን አሻው፣ ካባውን ለብሶ ብቻ ወንበር ይሰጠዋል። እስልምና ተወካይ ነው፣ ቦታውን ይዟል። ከዚያ በኋላ ስለ ተውሂድ አይመለከተውም፣ ስለ እስልምና መሰረቶች አይመለከተውም። እንደፈለገ የማንም ፖለቲከኛ ከመንገድ እየተነሳ እስልምናን እንደ ዳቦ ጠፍጥፎ ሲሰጠው ይቀበላል። ቁርአንና ሐዲስ መጥቶ ደግሞ ይሄ ነው ሲባል አሻፈረኝ ይላል። ጠላት አድርጎ ይይዛል። እነዚያም ማለት ነው። ሙድሃና ይሄ ነው፣ ትድድር ለሆዱ ብሎ ማለት ነው። እና ይሄ በጣም ትልቅ ወላእና በራእን የሚያጠፋ ነው። ወዑሷት ሚን አጅሊ ዱንያ፣ ለዱንያ ሲል ወንጀል የሚፈጽም፣ ወተናዙል አማ የጅቡ ዐለ ልሙስሊም ሚን አልገይረቲ ዐለ ዲን፣ እንዲሁም የእስልምና መሰረታዊ ክፍሎችን የሚሸራርፍ ለዱንያ ብሎ ምንም አይነት በቃ ለእስልምና ቅናት የሌለው ወኔው የተሰለበ ማለት ነው። ይህን የሚፈጽሙ ሰዎች እንግዲህ ሙድሃና ፈጽመዋል። የሚተሻሽ በቃ ከክልኝ የልከክልህ አይነት አካሄድን የሚመርጥ አካሄድ ነው ማለት ነው። ይሄ ደግሞ እንደ እስልምና ተቀባይነት የለውም ማለት ነው። ይህ አካሄድ ወላእና በራእን ይጻረራል። ሙስሊም ዲኑን በሚገባ ይጠብቃል። ለዱንያም ብሎ ወይም ለስልጣን ወይም ለሌላ ክብር ብሎ እስልምናውን አያጎድፍም ማለት ነው። እና ሙዳሃና በየገጠሩ አለ በከፍተኛ ሁኔታ በየገጠሩ ሽርክ እየተሰራ ትልቅ ዓሊሞች ብዙ ነገር የሚያውቁ ሰዎች ለሆዳቸው ለጥቅማቸው ሲሉ ሐቅን አይናገሩም። ይሄ ነው ሙድሃና። እከሌ እኮ እንዴት አለ ትልቅ ሸኽ ነው ይባላል። ስለ ሶላት እንኳን አይናገርም። ይሄ ሐራም ነው፣ ይሄ ሐላል ነው አይልም። ይሄን ደግሞ አላህ በግልጽ በቁርአን ነግሮናል። በኒ እስራኤሎች የጠፉት አንዱ ትልቁ ምክንያት በሙዳሃና ነው። ሐቅን ባለመናገራቸው፣ ጥፋት ሲጠፋ ዝም በማለታቸው ማለት ነው። ይህን በግልጽ ማረጋገጥ ይቻላል ከቁርአን ውስጥ። ሱረቱል ማኢዳ ከአንቀጽ 78 እስከ 80 ድረስ አላህ በግልጽ ቁርአን ውስጥ ጠቅሷል ማለት ነው። ምን ይላል? لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم አለ አላህ። እነዚያ ከበኒ እስራኤል ውስጥ የካዱት ሰዎች ተረገሙ፣ በዳውድና በዒሳ ምላሶች ተረገሙ ይላል። ለምንድን ነው ይሄ እርግማን የወረደባቸው? ዛሊከ ቢማ ዐሰው ወካነ የዕተዱን፣ በሚወነጅሉት ወንጀል ድንበር በማለፋቸው ነው ይላል አላህ። ካኑ እነዚያ ሰዎች ነበሩ ላ የተናሀውነ ዐኒል ሙንከሪ ፈዐሉህ፣ ከሚሰሩት መጥፎ ሥራ አንዱ አንዱን አይከለክልም ነበር። ለቢእሰ ማ ካኑ የፈዐሉን ይላል አላህ። ይሰሩት የነበረው ሥራ ምን አይነት አስከፊ ነበር ይላል አላህ። አላሁ አክበር። ታዲያ ሶፍያና አሕባሹ አይደል እንዴ? በየገጠሩ ብንሄድ ሰው ዛሬ ላይ ቀብር አምላኪ የሽርክ ትልቅ አቀንቃኝ ትውልድ እየፈጠረ ያለው ማን ነው? ይሄንን ልብ ብላችሁ እዩልኝ። ለዚህ በደንብ ተደርጎ ምላሽ መሰጠት አለበት። እንዲሁ ዝም ብሎ በሙቀት አይደለም። አሁን ሰዓት ላይ እውቀት ላይ ነው መሰረት ማድረግ ያለብን። ይሄ በሙቀት በግንፍልታ በጭፍን ተከታይነት በጭብጨባ መረጃ ሲቀርብልን ዝም ብሎ አሻፈረ በማለት አይሆንም። ይህ እኮ አኺራ ነው። ምናልባት ጊዜያዊ ስሜት ተሰምቶን ልንበሳጭ እንችላለን። ቆም ብለን ግን አስበን ሐቁን መፈለግ ተገቢ ነው። እህቶች እባካችሁ ሐቂቃ ወላሂ ይሄ እኮ አኼራ ነው። የ90 ደቂቃ ኳስ ጨዋታ ወይም የሆነ ነገር አይደለም። ሰውየው ኳስ ሊያይ ይገባል፣ ይበሳጫል።
ጸጉሩን ይነጫል፣ በቃ ሌላ ይላል፣ በኋላ ያልፋል። የተውሂድ የአኼራ ጉዳይ ግን ይህ አይደለም። ሌላ ሁለተኛ እድል አይሰጠንም። ዛሬ እዚችው እየኖርንባት ያለችው ደቂቃ ነች የኛ ጊዜ። ገና የወደፊቱም ከሰዓታት በኋላ እኛ ላይ ምን እንደሚፈጠር አናቅምና ሐቂቃ አላህን እንፍራ፣ ሐቅን እንፈልግ፣ በሰለፎቻችን መንገድ ቀጥ እንበል። ይሄ ትልቁ መልእክቴ ነው። ሌላ ኢንሻአላህ ሁለተኛው አልሙዳራቱ ነው። ይሄ ደግሞ እንዲሁ ሙላጠፋ ወይም እንደ መቻቻል ልንለው እንችላለን። ይሄ እንግዲህ በከፊል የመጣ አደጋን ለመመለስ ከሆነ የሚቻልበት ሂደት አለ ማለት ነው። ይሄ ደርኡል መፍሰደቲ ወሸሪ ቢልቀውል ለይኒ ወተርኪ ልግልዘቲ አው ልኢዕራዲ عن صاحب الشر إذا خيف شره أو حصل منه أكبر مما هو ملابس له። የዚህ አይነት ደግሞ ምንድን ነው? ደርኡል መፍሰዳ ጥፋትን መገፍተር፣ ተንኮልን መገፍተር ሊሆን ይችላል፣ በንግግር ሊሆን ይችላል። ይሄ ጠንከር ያለ አካሄድን ተወት ተደርጎ ለስለስ ባለ አካሄድ የምንመልስበት ሂደት ይኖራል ማለት ነው። ይሄ ግን ሸሩ ከተፈራ ነው። የሚመጣው ተንኮል የሚመጣው አደጋ ከፍ ያለ ከሆነ መስለሐና መፍሰዳውን በሚገባ ማየት ያስፈልጋል ማለት ነው። ይሄ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ተሞክሮ የተወሰደ ነው ማለት ነው። ይሄ ያው ችግር የለውም ማለት ነው። ነገር ግን የሚመጣው አደጋ በጣም ከፍተኛ ከሆነ ብቻና መስለሐና መፍሰዳውን ጥቅምና ጉዳቱን አይተን የምንወስንበት ሁኔታ ነው ያለው ማለት ነው። ስለዚህ أن المداراة لا تتنافى مع الموالاة إذا كان فيها مصلحة راجحة من كف الشر والتأليف። ሙዳራ እንግዲህ ያልነው ምንድነው? መዋላን አይጻረርም ማለት ነው። ያንኛው ግን ይጻረራል። ሙዳሃና ትልቅ ችግር አለው። እንዲሁ ዝም ብሎ ነው እስልምና መሰረታዊ ክፍሎች የሚሸራረፉት ማለት ነው። ለሆድ በየገጠሩ ዶሮ ለመብላት ለጅን የሚገበር ዶሮን አብሮ ይበላል። በጣም የተሻለ የዒልም ደረጃ ያለው ሰው ማለት ነው። እዛው ቁጭ ብሎ ሽርክ እየተሰራ ሽርኩ አያሳስበውም፣ ሆዱን ሞልቶ መውጣቱ ነው። ይሄ መሆን የለበትም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሙዳራን ወይም ተቻችሎ መዝለቅን ያም እንደው ዝም ብሎ ከመሬት ተነስቶ ሳይሆን መስለሐና መፍሰዳውን አይተው መዲና አካባቢ ላይ እንግዲህ ከሙናፊቆች ጋር ሙዳራ አድርገው ኑረዋል ማለት ነው። ወሚን ዛሊከ ሙዳረቱ ነቢይ ሰለላሁ ዐለይሂ ወሰለም ሊልሙናፊቂን ፊል መዲነቲ ኸሽየተ ሸሪሂም፣ ተንኮላቸውን በመፍራት ማለት ነው። እስላማዊው መንግስት በሚገባ እንግዲህ መሰረቱን ያልጣለበት ዘመን ላይ በዚህ አይነት ሁኔታ ቀጥለዋል ማለት ነው። ወተእሊፈን ለሁም ወሊገይሪሂም እንዲላመዱ ወደ እስልምና እንዲሳቡ የሙናፊቆች ልጆች የሆኑ እስልምና የገቡ ስላሉ እነሱ የእነርሱንም የስነ ልቦና ሂደት ለመጠበቅ መፍሰዳውን የሚያመጣውን ችግር በማየት በዚህ አይነት መልኩ ሂደዋል ማለት ነው። ወሃዛ ቢኺላፍ ልሙድሃነቲ፣ ይሄ ግን ያው ሙድሃናን አይጨምርም ማለት ነው። ፈኢነሃ ላ ተጁዝ ኢዝ ሐቂቀቱሃ ሙሳነዐቱ አህሊ ሸሪ ሊገይሪ መስለሐትን ዲንየትን ወኢነማ ሚን አጅል ዱንያ። ሙድሃና ለሆድ፣ ለገንዘብ፣ ለክብር ተለያየ ጥቅማ ጥቅም ስለሆነ እሷ መስለሐና መፍሰዳ የላትም። እንዳለ ሙሉ በሙሉ መፍሰዳ ስለሆነች ጥንቃቄ ያስፈልገዋል። የወላእና የበራእም ተጻራሪ ነች ማለት ነው ይቺ ሙድሃና የምትባለው። ሌላው ኢንሻአላህ በመጨረሻ የምናነሳው ነጥብ هل يدخل في الموالاة معاملة الكفار في الأمور الدنيوية፣ ከኩፋሮች ጋር በዱንያዊ ጉዳዮች አብሮ መስራት፣ ግንኙነት መፍጠር ከወዳጅነት ውስጥ ከተከለከለው የወዳጅነት አይነት ውስጥ ይገባል ወይ የሚል ጥያቄ ሊነሳ ይችላል ማለት ነው። እንግዲህ ብዙዎቻችን በስራም በተለያዩ አጋጣሚዎች ከኩፋሮች ጋር ሙዓመላ የምናደርግበት የምንሰራበት ሁኔታ አለ። ይሄ ነገር እንዴት ነው ከወዳጅነት ጋር ሊያያዝ ይችላል ወይ የሚል ጥያቄ ሊነሳ ይችላል ማለት ነው። دلت النصوص الصحيحة على جواز التعامل مع الكفار في المعاملات الدنيوية። እንግዲህ ብዙ ማስረጃዎች እንደሚያሳዩት ከሆነ ከኩፋሮች ጋር በስራ ጉዳይ ግንኙነት መመስረት ችግር የለውም፣ ዱንያዊ በሆነ ጉዳይ ማለት ነው። ለምሳሌ ከመሳኢል البيع والشراء والإيجار والاستئجار፣ በመሸጥ በመለወጥ ተቀጥሮ በመስራት እነሱ ጋር ማለት ነው። ወይም ደግሞ ኩፋሮችን ቀጥሮ በማሰራት ዙሪያ ላይ ይቻላል ማለት ነው። والاستعانة بهم عند الحاجة والضرورة፣ አስፈላጊ በሆነና በችግር ጊዜም የእነሱን እርዳታ ማግኘት በእነርሱ መረዳትም እንደዚሁ በችግር ጊዜ ችግር የለም ማለት ነው። على أن يكون ذلك في نطاق ضيق وألا يضر بالإسلام والمسلمين። ነገር ግን ይሄን ስናደርግ ደግሞ ሙስሊሞችን ክፍተት የሚያመጣ መሆን የለበትም። ሙስሊሞችን የሚጎዳ እስካልሆነ ድረስ ችግር የለውም ማለት ነው። ይህን እንግዲህ የሚያስረዱን ብዙ ጉዳዮች አሉ። ለምሳሌ በጤና ጉዳይ፣ በቴክኖሎጂ ጉዳይ አንዳንድ አስፈላጊና እውቀቱ ሌላ ሙስሊም ጋር የማይገኝ ከሆነ እነሱ ጋር ያለውን እውቀት መውሰዱ ችግር የለውም ማለት ነው። ዱንያዊ ጉዳይ ስለሆነ ማለት ነው። ለምሳሌ ፈቀድ እስተእጀረ ነቢዩ ሰለላሁ ዐለይሂ ወሰለም ዓብደላህ ብኑ ኡረይቂጥ ሃዲየን ኺሪታ። ነቢዩ ዐለይሂ ሰላቱ ወሰላም ለምሳሌ ዓብደላህ ብኑ ኡረይቂጥ የተባለውን ሰው መንገድ መሪ አድርገው ቀጥረውት ነበር። ከመካ ወደ መዲና ስደት ሲሄዱ ለመጀመሪያ ጊዜ መንገዱን ስለማያውቁት መንገድ የሚመራቸው ሰው ቀጥረው ነበረ። ይሄ ሰው ደግሞ የሁዳ ነበር። ፈቀድ እስተእጀረ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ቀጥረው ነበር ዓብደላህ ብኑ ኡረይቂጥ ሃዲየን መንገድ የሚመራ አድርገው ማለት ነው። ኺሪተን ኺሪት ወልኺሪቱ ሁወ ልኸቢሩ ቢማዕሪፈቲ ጠሪቅ፣ መንገድ አዋቂ ማለት ነው ኺሪት። እና ቡኻሪ መናቂብ ላይ ጠቅሰውታል ማለት ነው። መናቂብ ኪታቡል መናቂብ ላይ ሐዲስ ቁጥር 3694ኛ ሐዲስ ቁጥር ላይ ጠቅሰውታል ማለት ነው። እንዲሁም ወረሃነ ነቢዩ ሰለላሁ ዐለይሂ ወሰለም ዲርዐሁ ዐንደ የሁዲይን ፊ ሳዕ ሚን ሸዒሪን። ለምሳሌ ነቢዩ ዐለይሂ ሰላቱ ወሰላም አንድ ቁና ገብስ ከአንድ የሁዳ ሲበደሩ ዲርዓቸውን የጦር ቀሚሳቸውን አስይዘዋል። ይህም ግብይት ፈጽመዋል ማለት ነው ከኩፋር ጋር። ስለዚህ ይህ ችግር የለውም። ወአጀረ ዓልዩን፣ ዓልይም እንዲሁ ቀጥረዋል። ረዲየላሁ ዐንሁ ነፍሰሁ ራሳቸውን ማለት ነው ተቀጥረዋል። ሊይሁድየቲን ለአንዲት ሴት የሁዳ የምተሑ ለሃ ልማአ ሚነል ቢእሪ ከጉድጓድ ውስጥ ውሃ ሊያወጡላት ማለት ነው በጉልበታቸው። ፈመተሐ ለሃ 16 ደልወን 16 ባልዲ ውሃ ከጉድጓድ ለዛች የይሁዳ ሴት ዓልይ ረዲየላሁ ዐንሁ አውጥተዋል ተቀጥረው። ኩሉ ደልዊን ቢተምረቲን እያንዳንዱ ባልዲ በአንድ ተምር ሂሳብ ማለት ነው። ስለዚህ ተቀጥሮም መስራት ቀጥሮም ማሰራት ይቻላል ማለት ነው።
وقد استعان النبي صلى الله عليه وسلم باليهود الذين كانوا في المدينة في قتال المشركين። ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ መዲና እያሉ የሁዶችን ለመዋጋት በሙሽሪኮች እገዛ ተደርጎላቸዋል ማለት ነው። ይሄም ሌላው ማስረጃ ነው ማለት ነው። እነዚያ ሙሽሪኮች እንግዲህ ኹዛዓ ይባላሉ። واستعان بخزاعة ضد كفار قريش፣ የመካ ቁረይሾችን ከኹዛዓዎች፣ ኹዛዓዎች እንግዲህ ሙሽሪኮች ናቸው። ያው ይሄ ዱንያዊ ጉዳይ ነው። በዚህ አይነት ሁኔታ ትብብር አድርገዋል ማለት ነው። وهذا كله ይህ ሁሉ ሐዲስ ወይም ይህ ሁሉ መልእክት لا يؤثر على الولاء والبراء፣ ወላ እና በራእ ላይ ችግር አይፈጥርም ማለት ነው። ይሄ ችግር የለውም። على أن يلتزم الكفار الذين يقيمون بين المسلمين بالآداب العامة وألا يدعوا إلى دينهم። ይሄ እንግዲህ ያው ኩፋሮች ወደ ራሳቸው ወደ ጥመት ወደ ክህደት እንዳይጠሩ ግን ጥንቃቄ መደረግ አለበት። ሰዎችን እንዳያበላሹ የራሱን በሚገባ ያወቀ ሰው ነው ወደ እነሱም ሄዶ መስራት ያለበትና ትልቅ ጥንቃቄ ያስፈልገዋል። ብዙ እህቶቻችን ለምሳሌ ከገጠር ሺዓዎች ቤት ተቀጥረው የሚሰሩ አሉ። በዚያው እስልምናም በሚገባ ስለማያውቁ በዚያው ለስራ ብለው ለገንዘብ ብለው ሄደው እስልምናቸውን የሚያጡ ብዙ እህቶች አሉ እንሰማለን። እና ይሄ መሆን የለበትም ማለት ነው። በተለይ በተለይ አሁን በጣም ከፍቷል። በጣም ሰዎች እስልምናቸውን እንዲያጡ የሚደረግበት system በጣም የረቀቀ ነው እየሆነ የመጣው። በትዳር ፍቅር በማስያዝ፣ ሲሕር በማስነካት፣ በብዙ ነገሮች ነው እንትን እያለ ያለውና ትልቅ ጥንቃቄ ያስፈልገዋል። እንዲሁ ለገንዘብ ብለን ሂደን እስልምናችንን እንዳናጣ ትልቅ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ ወላ እና በራ ይሄ ነው። ቆም ብለን እስኪ እናስብ። ሙእሚኖችን ለአላህ ብለን እንወዳለን፣ ኩፋሮችንስ ለአላህ ብለን እንጠላለን? ይሄን ቆም ብለን እናስብ። ሐቂቃ ዛሬ እኛ እዚህ ስንጠላላ አያሌ እህት ወንድሞቻችን እየከፈሩ ነው። ሐቂቃ ከኩፋር ጋር ወላ እና በራ በማድረጋቸው ማለት ነው። እኛ እዚህ ስንባላ ሐቅን ተቀበል አልቀበልም በሚል ትንቅንቅ እስልምናችንን እያስበላ ነው። ሐቂቃ አላህን እንፍራ፣ ትክክለኛውን መንገድ እንያዝ። ወላሂ ነገ በየውመል አኺራ የምናተርፍበት ትልቁ አንጡራ ሀብታችን ረእሰል ማላችን ተውሂዳችን ነው። ኢንሻአላህ በሰማነው የምንጠቀም አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።